በሱዳን መስጂድ ላይ በተፈጸመ የድሮን ጥቃት 78 ሰዎች መገደላቸው ተነገረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። ቪዲዮውን like እና share እያደረጋችሁ አዳዲሶችም subscribe በማድረግ ይጀምሩ። አርብ ዕለት በኢልፋሻር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። በሱዳን ውስጥ እየተካሄደ 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉ እና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋ ጠንካራ ይዞታ የሆነችውንና ከ300,000 በላይ ሕዝብ የሚኖርባትን አልፈሻርን ሙሉ ለሙሉ ለመቆጣጠር በሚያደርገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው። አንድ የከተማዋ ነዋሪ ለቢቢሲ እንደተናገረው በአርብ ጠዋት በሰላት ወቅት የተፈጸመው የድሮን ጥቃት በርካታ ሰዎችን ገድሏል። የሕክምና ምንጩ እንዳሉት ደግሞ በጥቃቱ 78 ሰዎች ሲገደሉ 20 የሚደርሱ ደግሞ የመቁሰል ጉዳት ደርሶባቸዋል። ነገር ግን ከመስጂዱ ፍርስራሽ ውስጥ ሰዎችን የማውጣቱ ተግባር ሳይቋረጥ ቀጥሏል። በከተማዋ ምዕራባዊ ክፍል ውስጥ በሚገኘው መስጂድ አቅራቢያ በጨርቅና በብርድ ልብስ የተሸፈኑ ወደ 30 የሚጠጉ አስከሬኖችን የሚያሳይ ምስልን ትክክለኝነት ቢቢሲ ቬሪፋይ ለማረጋገጥ ችሏል። ፈጥኖ ደራሽ ኃይሉ ከአንድ ዓመት በላይ በከበባው ውስጥ ባቆያት በኤልፋሻር ላይ በዚህ ሳምንት አዲስ ጥቃት ከፍቷል። ከፍተኛ ጥቃት በከተማዋ አቅራቢያ በሚገኘው እና የተፈናቀሉ ሰዎች መጠለያ በሆነው አቡሹክ ካምፕ ላይ መፈጸሙን ዘገባዎች አመልክተዋል። ጦርነቶችን የሚከታተለው የዬል ዩኒቨርሲቲ የሰብአዊ የእርዳታ ማዕከል እንዳመለከተው የሳተላይት ምስሎች የፈጥኖ ደራሽ ኃይሉ አብዛኛውን የመጠለያ ጣቢያውን ክፍል ተቆጣጥሮታል። ማዕከሉ እንዳለው የፈጥኖ ደራሽ ኃይሉ የሱዳን ጦር ኃይል አጋር የሆኑ ጥምር ኃይል ተብለው የሚጠሩ የተለያዩ ታጣቂ ቡድኖች ዋና ማዘዣ ወደ ሆነው ስፍራ መግባታቸውን የሳተላይት ምስሎች ያሳያሉ። ዋና ማዘዣው የሚገኘው በቀድሞ የተባበሩት መንግስታት ድርጅት ቅጥር ግቢ ውስጥ ሲሆን ቦታውም ለመከላከያነት የሚያገለግል ወሳኝ መስመር መሆኑ ይነገርለታል። የቢቢሲ የመረጃ ማጣሪያ የተመለከተው ምስል የፈጥኖ ደራሽ ኃይሉ ተዋጊዎች ውድ በሆነው ግቢ ውስጥ እንዳሉ አረጋግጧል። ነገር ግን ኃይሉ ስፍራውን ሙሉ ለሙሉ ስለመቆጣጠሩ ግልጽ አይደለም። ይህ የፈጥኖ ደራሽ ኃይሉ ግስጋሴ የኤልፋሻር አየር ማረፊያን እና የሰራዊቱ ዋና ማዘዣ በቡድኑ የቀጥታ ኢላማ ክልል ውስጥ እንዲገቡ ያደርጋቸዋል። የዬል ዩኒቨርሲቲ ማዕከል እንደሚለው የሱዳን ጦር በአስቸኳይ ደጋፊ ኃይል ካልደረሰለት ኤልፋሻር በፈጥኖ ደራሹ ኃይል ቁጥጥር ስር ትገባለች። ፈጥኖ ደራሽ ኃይሉ ከተማዋን ሙሉ ለሙሉ መቆጣጠር ከቻለ በሱዳን ምዕራባዊ ክፍል ላይ ያለውን ይዞታ በማጠናከር ጦር ሰራዊቱ ሰሜን ምስራቁን የአገሪቱን ክፍል ስለሚቆጣጠር ሱዳንም በሁለቱ ኃይሎች መካከል ይከፍላታል። የሱዳን ጉዳዮች ተንታኞች እንደሚሉት በከተማዋ ያሉትን አብዛኞቹ ፈጥኖ ደራሽ ኃይሉ ጠላት የሚላቸው ጎሳዎች አባላት በመሆናቸው ኢላማ ሊያደርጋቸው ይችላል የሚል ስጋት አላቸው። አርብ ዕለት የተባበሩት መንግስታት ባወጣው ሪፖርት ሁለቱም ኃይሎች ከተቀናቃኛቸው ጋር ወግነዋል የሚሏቸውን ሰዎች በማጥቃት ግጭቱ ጎሳን መሰረት ወዳደረገ ሁኔታ እያሸጋገሩት ነው ብለዋል። የመንግስታቱ ድርጅት እና ሌሎች ዓለም አቀፍ ድርጅቶች የፈጥኖ ደራሽ ኃይሉ በተቆጣጠራቸው አካባቢዎች አረብ ባልሆኑ ማህበረሰቦች ላይ በተቀናጀ ሁኔታ የሚካሄድ የዘር ማጽዳት ፖሊሲ እንዳለው መረጃዎችን አጠናቅረዋል። የበጎ አድራጎት ድርጅት የሆነው ድንበር የለሽ የሐኪሞች ቡድን አርኤስኤፍ በቅርቡ ባወጣው ሪፖርት የፈጥኖ ደራሽ ኃይሉ ወታደሮች ኤልፋሸርን አረብ ካልሆኑ ማህበረሰቦች ስለ ማጽዳት ያላቸውን እቅድ ተናግረዋል ብለዋል።
የፈጥኖ ደራሽ ኃይሉ ከዚህ ቀደም ከጎሳ ግጭት ጋር የሚያገናኘን ነገር የለም በማለት እንዲህ ያለው ክስ እንደማይመለከተው በመግለጽ አስተባብለዋል።